ከቅርብ ጊዜ ወዲህ እያንሰራራች ያለችው ሩሲያ የደቀነችውን ያፈጠጠ ስጋት ዩናይትድ ስቴትስም አውሮፓም እንገነዘበዋለን ብለዋል የዩናይትድ ስቴትሱ የውጭ ጉዳይ ሚኒስትር ሬክስ ቲለርሰን ትናንት ዋሽንግተን ዲሲ ውስጥ ለተሰበሰቡ ታዳሚዎች ባደረጉት ንግግር። ሩሲያ ባለፈው መስከረም በቦልቲክ ሀገሮች ወሰኖች አቅራቢያ ያደረገችው ዛፓድ ወይም ምዕራብ ብላ የሰየመችው የጦር ልምምድ ማንኛውንም ጥቃት ለመመከት የተቀናጀ እንቅስቃሴ ማድረጋችንን አስፈላጊነት ከመቼውም ጊዜ በለጠ አጉልቶታል ብለዋል ቲለርሰን። ሩሲያ ቀደም ሲልም ጆርጂያና ዩክሬን ውስጥ ፈጽማቸዋለች ያሏቸውን ወረራዎች ያወገዙት አሜሪካዊው የውጭ ጉዳይ ሚኒስትር ሀገራቸው ለአውሮፓ የምትመድበውን የመከላከያ በጀት እንደምታሳድግ አመልክተዋል።
The United States is liberalizing rules governing the export of liquefied natural gas and U.S. produced crude, and we're eager to work with European allies to ensure.
ዩናይትድ ስቴትስ ፈሳሹን የተፈጥሮ ጋዝና የምታመርተውን ድፍድፍ ዘይት ወደ ውጭ ልትልክ የምትችልባቸውን መመሪያዎች ለቀቅ እያደረገች በመሆኗ የማስገቢያ በሮችና የማከፋፈያ መስመሮችን በመሳሰሉ የመሠረተ ልማት ግንባታዎች ላይ ከአውሮፓ ወዳጆቻችን ጋር ለመስራት ከፍተኛ ጉጉት አለን።
ቲለርሰን አክለውም ዩክሬን ሙሉ ነጻነቷንና በመላ ግዛቷ ላይም ሉዓላዊነቷን መልሳ እስክትቀዳጅ ሩሲያ ላይ የተጣሉት ማዕቀቦች እንደሚቀጥሉ ተናግረዋል። የውጭ ጉዳይ ሚኒስትሩ ብራስልስ በሚካሄደው የሰሜን አትላንቲክ የጦር ትብብር ድርጅቱ ኔቶ እና ቪየና ላይ በተጠራው የአውሮፓ የጸጥታና የትብብር ድርጅት OSCE ስብሰባዎች ላይ ለመገኘት ከዋሽንግተን ከመነሳታቸው በፊት ያስተላለፏቸው መልእክቶች እጅግ የጠነከሩ መሆናቸውን የሰሜን ካሮላይና ቻፕል ሂል ዩኒቨርሲቲው የዓለም አቀፍ ግንኙነቶች ተንታኝ ክላውስ ሌሬስ አመልክተዋል።
The question, of course, is how much influence does Tillerson have? How much influence does the Department of State still have?
ጥያቄው ቲለርሰን ምን ያህል ተደማጭነት አላቸው ነው። የውጭ ጉዳይ መስሪያ ቤቱ ምን ያህል ጫና ማሳደር ይችላል ነው። የውጭ ፖሊሲን በተመለከተ አዝማሚያውን የሚደነግገው ፕሬዚዳንቱም ነው። ፕሬዚደንት ትራምፕ ደግሞ አሜሪካ ለአውሮፓ በሚኖራት ቅርበትና ትስስር ላይ ያላቸው ቁርጠኝነት የተቀዛቀዘ ነው።
የዩናይትድ ስቴትስ ፕሬዚደንት ከሩሲያ ጋር ያላቸው ግንኙነት ይበልጥ የተነቃቃ በመሆኑ፣ ይላሉ ሌረስ፣ የቲለርሰን ቃላት የአውሮፓ አጋሮችን ብዙም ላያረጋጋቸው ይችላል። የምስራቅ ዩክሬንን ሰላም አስመልክቶ በአውሮፓ የዘመን አቆጣጠር በ2014 ዓ.ም. ሚንስክ ላይ ለተፈረመው ስምምነት ሩሲያ እንድትገዛ ዩናይትድ ስቴትስና አውሮፓ ግፊት ማሳደራቸው አግባብ ቢሆንም፣ ክሪም ልሳነ ምድርን ለዩክሬን እንድትመልስ መወትወት ግን ፍሬ ላይኖረው እንደሚችል ክላውስ ጠቁመዋል።